ሀገር ናት ሐመረ ብርሃን። ይህንን ንጹህ ምንጭ እኛም ደግሞ ተጠቅመ ነው የሚበቃንን ያህል ተጠቅመን ለልጆቻችን እናስተላልፍ እያለ ነው። የብርሃን መርከብ ነው ሐመረ ብርሃን ማለት፣ ወደ ብርሃን የሚጓዝ ማለት ነው። ስለዚህ አሁን ወደ መርከቡ ገብታችኋል። ቀጣዩ የመርከቡ ክፍል ምን ይመስላል የሚለውን ደግሞ እንድትታደሙ በክብር ጋብዛለሁ። አመሰግናለሁ።
ይችኛዋ ድንጋይ ስብ ይኖረዋል። ስቡን በካራው ከገፈፈለት በኋላ መልሶ በመራሚያ ይራምምና አሁንም መልሶ በካራው መራሚያ ወደ ስጋ ሲያወጣለት ይፍቀዋል ማለት ነው። በሁለቱ መሳሪያ የመላለሰ የስጋው ገጽ ለጽሑፍ እንዲያመቸን ቀለም መቀበል እንዲችል አድርጎ ያዘጋጀዋል ማለት ነው። ቀጣዩ ምንድን ነው? አሁን ቅጠል ለማዘጋጀት ከጀርባ መጻፍ ስላለበት ጀርባው ደግሞ ይገለበጥና ይደርቃል። ከደረቀ በኋላ በቀኝ በኩል ያለ ስጋ ነጭ የምታዩት ሰግላጥ ነው የሚባለው። ሰግላጥንም ስጋውን ክፍል እንደራመመው በመራመሚያው ይራምምና በመቃዱ እየፋቀ በሁለቱ በተመሳሳይ መልኩ በተመሳሳይ ሂደት ለጽሁፍ እንዲያመች ወይም ቀለም መቀበል እንዲችል አድርጎ ያዘጋጀዋል ማለት ነው። በሁለቱም በኩል ለጽሁፍ ያመቻል ብሎ ሲጨርስ በአራት ማዕዘን ይቆርጠውና የቅጽ ክፍል የሚባል አለ። ይህ ምንድን ነው? ጸሐፊ ባዘዘው መጠን የመከፋፈል ማለት ነው። ቅጠሎቹ ከትንሽ እስከ ትልቅ size አላቸው። በዛ መጠን በአንዱ መጠን የከፋፈለ ለጸሐፊያኑ ያስረክባል ማለት ነው። ቅጽ ክፍል እንዴት ቅጠሎች እንደሚዘጋጁ ያሳያቸዋል። ወደ እነሱ ጋብዛቸዋል።
የመጣችሁ ከመጠን በላይ እና ከኔ ጋር የምናየው ደግሞ እንዴት ነው እስኪ ቅጽ የሚዘጋጀው፣ እንዴት ነው ቀለም የሚዘጋጀው ቶሎ ቶሎ ነው። ስለዚህ ቅጽ የሚባለው form የምንለው ነው። Form ማለት ይሄ በወረቀት A3 A4 የምንለው አለ አይደለ? በዚህ ልክ እኛ በብራና ቅጽ ይባላል። ቅጹ ደግሞ በምታዩት ስም ልክ ይዘጋጃል። ተአምረ ማርያም ከተባለ በትልቁ ይዘጋጃል። ወንጌል ዮሐንስ ከሆነ በትንሹ ይዘጋጃል። የቅጹ ስሞች ናቸው። ውስጡ የሚጻፈው ነገር ከቅጹ ስም ጋር ይገናኛል። እንግዲህ ተአምረ ማርያም ሲጻፍበት ያልኩኝ አይደለም፣ ግን ቅጹ በዚህ ልክ ከሆነ ተአምረ ማርያም የሚባለው ነው። በጣም አሪፍ። ለዚህ ቅጽ ስናዘጋጅ አስተውላችሁ ከሆነ አሁን ለምሳሌ ገድላት ከሆነ ይሄን አይደለ ቅጹ፣ ይሄኛው ቆዳ ይሄዳል፣ ይቆረጣል። ስለዚህ አንድ ችኛዋ ቅጠል ነው የምትባለው፣ አንድ ችኛዋ ማለት ነው። ትልቅም አነሰ ብቻ እንደዚህ አንድ የሚታጠፍ የሚጻፍበት ቅጠል ነው የሚባለው። እና አንድ ቅጠል ላይ ቆረጥ ነው ማለት በሆነ ቅጽ የሚቀረው ቆዳ ክፍል አለ፣ ይጣላል። አንጠቀምበትም፣ ለጽህፈት አንጠቀምበትም። ምክንያቱም በዛ ጫፍ ላይ አይጻፍም አይደል? ስለዚህ አንጠቀምበትም፣ ለጽህፈት አንጠቀምበትም። ግን ምን እናደርግበታለን? አሁን ይሄ ቅጠል የሚደረጋል አንድ ስድስት ሆኖ አንድ ላይ ሲደባለቁ ምን ይባላል? ጥራዝ ይባላል። ያን ጥራዝ የምናያይዝበት ገመድ ሲር ትባላለች። ያቺ ሲር ትባል ደግሞ የምትዘጋጀው ከተቆረጠው እንትን አንጽፍበትም እንጂ እንጠቀመዋለን በዛ ልክ። ለዚህ ተለተልና ለእንትን እንጠቀመዋለን። ግን እቺ አንድ ቅጠል ማለት አንድ በግ ናት፣ አንድ ፍየል ናት። በቃ ከዚህ እኮ አይደለም ማለት ሙሉ ቆዳ ይቀዳል አይደል? ከዛ ላይ ቅጽ እናዘጋጅለታለን። የቀረው ይቀድና ይጣላል። ለሲርነት እንጠቀመዋለን። ከዛ ውጭ በቃ ይሄ አንድ በግ ነው፣ የአንድ በግ ነው፣ የአንድ በግ ነው። በዚህ ልክ እና አስቸጋሪ ነው ማለት ነው። ጥራዙን ካዘጋጀን በኋላ ደግሞ ቀለሙን እናዘጋጃለን። ቀለሙን ደግሞ የምንጽፍበት ደግሞ ለጽህፈት የምንጠቀመው ቀለም ደግሞ ቀይና ጥቁር ናቸው አይደለም? ብዙ ጊዜ ቀይ ቀለም የሚዘጋጀው ከቀይ አፈር፣ ከቀይ ድንጋይና ከደረፊት የሚባል ቅጠል ነው። ግን ቀይ ቀለም የመያዝ ባህሪ የለውም። ብራና ላይ የመያያዝ አቅሙ በጣም ያነሰ ነው። ስለዚህ ምን እናደርግበታለን? ሙጫ የምትባል ነገር እንከትበታለን። አማርኛችን ላይ አለ አይደል? ሙጫ፣ ሙጫ በጣም አሪፍ። ስለዚህ የመጣበቅ ነገር ነው አይደል? ሙጫ። ስለዚህ ሙጫ እናደርግበታለን። የመጣበቅ ባህሪው ጨመረ ማለት ነው። ጥቁር ቀለም ደግሞ የምናደርጋት ድድሆ ድግጣና ሀሩር የሚባል አሉ። እነሱ እናቀላቅላቸውና ደግሞ ጥቁር ቀለም እናገኛለን። ማወቅ ያለባቸው ነገር ግን እነዚህ ነገሮች ዝም ብሎ ተቀላቅለው ቀለም አይሆኑም። በአማካይ ለ6 ወር ያክል መቀላቀል ባህል መቀላቀልበት ከፀሐይ ስር ማለት ነው። ለስንት ወር አልኳችሁ? ምን ያክል ረዥም ነው እወቁ። ለዚህ ክረምት ላይ ይዘጋጁ ማለት ነው። ሰው ከሌለ ይዘጋጁ ማለት ነው። በጣም አስቸጋሪ እንትን ነው። ግን በቃ አብረን ብንተጋገዝ ነው ብዙ ነገር እንሰራለን የሚለው ነው እንጂ ይህ ሁሉ ጽሕፈት እኮ እየተዘጋጅቷል። አብረን ብንተጋገዝ ብዙ ነገር አንሰራ እንሰራለን። እሱ መልእክት ማስተላለፍ ነው። ቅጽና ቀለም የሚዘጋጀው በዚህ ልክ ነው። ቀጣይ ደግሞ የምታዩት እንዴት ነው የሚጻፍበት፣ እንዴት ነው ደግሞ የሚታረሙ የሚለው ደግሞ ቀጣይ የምታዩት ነው።
አይደል? አሁን ልንጽፍበት ነው። ከመጻፋችን በፊት መስመሮች ማስመር ይገባዋል። ይኸው እነዚህን መስመሮች ለማውጣት ደግሞ እነዚህን የመሳሰሉ መሳሪያዎች እንጠቀማለን። ማስመሩ ከተከናወነ በኋላ እኛ ጋር በህትመት የደረሱንን መጽሐፍት የመገልበጥ ስራ እንሰራለን። ስንት ቀለም አዘጋጅታችሁ መጣችሁ? ሁለት ቀለም ማለት ጥቁርና ቀይ። ብዙ የሚጻፈው በጥቁር ቢሆንም በቀይ ቀለም የምንጠቀመው ለእግዚአብሔር ስም፣ ለቅዱሳን ስም በመጽሐፉ ሊጎላ የሚገባውን ሀሳብ ለማጉላት ቀይ ቀለም ተጠቅመው ይጽፋሉ። ጽፈው ከጨረሱ በኋላ ደግሞ ይታረማል። እዚህ ጋር የምታያቸው የመጽሐፍት መምህራን ደግሞ ያርሙታል። ስህተት ከተገኘ ይፋቅና ስህተት ያለበት ቀለም ብቻ ተፍቆ ተስተካክሎ ታርሞ ታይቶ ይሄ ለአንባቢያን ለመቅረብ ብቁ ነው ብለው ሲያምኑበት ወደ ድጎሳና ወደ ጥረዛ ክፍል ይመሩታል ማለት ነው። እንዴት ይደጎሳል የሚለውን ደግሞ ላሳያችሁ። ኑ ተከተሉ። እና በዚህ መልኩ ይሰፋሉ። ይሄ የምታዩት ማዳበሪያ ተገምዶ ነው። ማዳበሪያውን በመግመድ እንደዚህ እንሰፋዋለን። ከተሰፋ በኋላ እንደ መጽሐፉ መጠን የገበታ ማስገባት ስራ ነው የምንሰራው። እዚህ ጋር የምታያቸው እንጨቶች ናቸው። ገበታ ከገባለት በኋላ መጽሐፍቶቹ ለረጅም ጊዜ ሳይገነጠሉ እንዲቆዩ ደግሞ ቶታል እናስገባለን። እቺ ከቆዳ የምትሰራ ከእያንዳንዱ ገጾች ጋር አብራ ትሰፋለች ማለት ነው። ተሰፍቶ ሲያልቅ የምታያቸውን ቆዳዎች ደግሞ የማልበስ ስራ እዚህ ጋር የምታዩትን ማለት ነው። ቆዳው ሲለብስ ምንም አይነት ቅርጽ አይኖረውም፣ ልሙጥ ነው የሚሆነው። ነገር ግን የድጎሳ ስራዎች በዛ አይከናወኑም ወይም አያልቅም። እነዚህን የመሳሰሉ ቅርጾች መውጣት አለባቸው። እነዚህን ለማውጣት ደግሞ እነዚህን የመሳሰሉ የድጎሳ መሳሪያዎች እንጠቀማለን። እነዚህን ተጠቅመን እነዚህን ቅርጾች እናወጣለን። እዚህ ጋር የምታያቸው ቅርጾች ለውበት ብቻ አይደለም፣ ነገረ ክርስቶስን ይሰብካሉ። መስቀሉን፣ ግርፋቱን እንዲሁም በግርፋቱ ጊዜ ደግሞ የወጡትን ሰንበሮች ለማሳየት ድግሱ ይጠቅማል ማለት ነው። ከዛ ቀጥሎ የማህደር ስራ ነው የሚሆነው። ስነ ፊደል አያችሁ፣ ስነ ጽሕፈት አያችሁ። መጽሐፍ እስኪሆን ድረስ ያለው ሂደት ይሄን ይመስላል። እንጠቀማለን። ለማህደር ሙሉ በሙሉ የበሬ ቆዳ እንጠቀማለን።
ጽፏል። ዘንዶን አሸንፏል፣ ስሙን በክብር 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 ጽፏል።
እያንዳንዱ ለአቡነ ተክለ ሃይማኖት
ማርያም ስንክሳር፣ ገድለ ተክለ ሃይማኖት ገድል ቤት በሚባለው ቦታ ላይ በቤተ ክርስቲያኑ ስር ላይ ማለት ነው፣ ground ላይ አይታጎልም። ይሄ ሲነበብ ድውያን ይፈወሳሉ። መስጠት ትችላላችሁ። ይሄ ስንመለከት ደግሞ ዜና ስላሴ ወይንም ለአሰቡ ስላሴ፣ ለማህበረ ስላሴ፣ በአጠቃላይ ለስላሴ።